ከሰው ጋር መግባባት አቅቶኛል፣ ከሰው ጋር መኖር አቅቶኛል፣ ተስማምቼ መስራት አቅቶኛል ብላችሁ ለምትሉ እህት ወንድሞቼ እነሆ እችን ስሙልኝ። ሰላም ቤተሰብ፣ ሰላማችሁ በያላችሁበት የምድር ዳርቻ ብዝት ትርፍርፍ ይበልልኝ። ያብ ሰው ነኝ። ሰው ሆኖ እንደ መገኘት ትልቅ መታደል የለም፣ መስሎ እንደ መኖር ደግሞ ትልቅ በሽታ የለም እና ሰው ሆነን እንገኝ እያልኩኝ ዛሬ ደግሞ በአዲስ ቪዲዮ መጥቻለሁ። በቅድሚያ subscribe እያደረጋችሁ like share ም እያደረጋችሁ ቤተሰብ ሁኑ። ሁልጊዜም የምለቃቸው አስተማሪና ቁም ነገር አዘል ቪዲዮዎች እንዲደርሷችሁ ከፈለጋችሁ የደወል ምልክቷን በመጫን የወደፊት ዘላቂ ቤተሰብ መሆን ይቻላል። ሰላማችሁ ይብዛልኝ። ዛሬ ደግሞ ከሰው ጋር እንዴት ልኖር፣ ሰው አይወደኝም፣ ከሰው ጋር እንዴት ተስማምቼ ልስራ ለምትሉ እህት ወንድሞቼ መፍትሄ አለኝ። እንዴት መሰላችሁ? ከሰው ጋር ተስማምቶ ለመኖር፣ ከሰው ጋር በፍቅር ለመኖር ሰው እንዲወዳችሁ ከፈለጋችሁ ይህንን አድርጉ። እኔ የጠቀመኝን ነው ለእናንተ ማካፍላችሁ። እጅግ እጅግ በጣም ጠቃሚ ነገር ነው። እሱም ምንድን ነው? አንብቡ። ማንበብ መልካም ነገር ነው። ማንበብ መጥፎ ባህሪን ይገራል። ስታነቡ እውቀትን ያስፋፋል፣ ጥበብንም ያስተምራል፣ ከስራ ፈቶችም ይነጥላል፣ ሀሳብንም ያሳፍራል፣ ስኬትንም ይጠቁማል፣ ድክመትንም ያሳያል፣ ክብርንም ያጠቃልላል፣ ሰውን ሙሉ ያደርጋል። ይህ እነዚህ ማንበብ እነዚህን ነገሮች ያደርጋል። ማንበብ አሁን ላለንበት የአስተሳሰብና የንቃት ደረጃ ትልቅ አስተዋጽኦ ያደርጋል። እያነበብን ስንመጣ በነበርንበት ዘለማዳዊ የሆነ ኋላ ቀርነት አስተሳሰብ ዝቅጠት መውጣት እንጀምራለን። ወደ ራሳችንም ተመልሰን ውስጣችን ያለውን እምቅና ኃይል መረዳትም መመርመርም እንጀምራለን። ካነበብን እነዚህን ነገሮች መመርመር፣ ወደፊትም የሚመጣውንም አሁንም የሚሆነውን ነገር ተዘጋጅተን ለመጠበቅ አቅሙም ኃይሉም ይኖረናል። ከሰው ጋርም የመኖሩን ዘዴ እናውቅበታለን። አንዳንድ ጊዜ አምላክ የሰጠንንም ማስተዋልም ጸጋ ጥበብንም መጠቀም እንችላለን። ራሳችንን ሰዎችንና ዓለምንም የምናይበት ምልከታ ይቀያየራል። ነገሮችን በጥልቀት የመረዳትና የማገናዘብ ችሎታ ይጨምርልናል። በምናደርገውና በምንወስነውም ውሳኔ ሁሉ ምክንያታዊ እንሆናለን። ይሄ የሚሆነው ምንድነው? ስናነብ ማለት ነው። ካነበብን በምናደርገውም በምንወስነውም ነገር ላይ ምክንያታዊ እንሆናለን። አእምሯችን ይበለጽጋል። ህይወት የምናይበትን መነጽሩን ይወጣልናል። ምክንያታዊም እንሆናለን። ከጫፍ እይታ እንድናለን። ከጭፍን እይታዎች እንድናለን። የሰው ዋጋ እናውቃለን። አንዳንድ ጊዜ ዝም ብሎ አስተሳሰቡ የጎደለ ሰው፣ ጭፍን የሆነ ሰው አይታችሁ ታውቃላችሁ? እንደዛ አይነት ሰው ወይም ደግሞ እናንተም ደግሞ እንደዛ አይነት ሰው ነኝ ብላችሁ የምታስቡ ከሆነ አንብቡ። ስታነቡ ማለት ነው ሙሉነት አለ። ከጭፍን አስተሳሰብ፣ ከማይረባ አስተሳሰብ ትወጣላችሁ። ስለዚህ አንባቢ መሆን ይሄ ጥቅም አለው ማለት ነው። የምናደርገውን ቁም ነገር እናገኛለን። ሀሳብ ላይም ተንተርሰን ከሰዎችም ጋር እንወያያለን። ካላነበብን የምንሆነው አሁን እየሆነን ያለነውንና እውቀትም የተራቡ አእምሮ አራዊት ይሆናሉ። ታውቃላችሁ አይደለ? በዚህ ዘመን ማንበብ ተስኗቸው ወሬ ወዲያና ወዲህ ሲያደርጉ የሚውሉ አእምሯቸው የተራበ ብዙ ፍጥረቶች አሉ። በተለይ በእኛዋ በኢትዮጵያ ምድር ላይ ማለት ነው። እኔ እናንተም ከነዛ ውስጥ እንዳንሆን ታዲያ መፍትሄው ምንድን ነው ያላችሁኝ እንደሆነ አንብቡ። ስታነቡ ብዙ ነገር ለውጥ ታገኛላችሁ እና መጥፎ ከመሆንም ትድናላችሁ። አንዳንድ ጊዜ ስታነቡ ሰከን ያለ በሰል ያለ ባህሪ ይኖራችኋል። ከዛ ደግሞ ከሰውም ተገላችሁ ትንሽ ቀን ራሳችሁን ታዳምጣላችሁ። ራሳችሁን ማዳመጥ ስትጀምሩ ደግሞ ማለት ነው ትናንትና ከእናንተ የሸሹ ሰዎች፣ አይወዱንም እያላችሁ ስታስቡ የነበሩ ሰዎች ወደ እናንተ መምጣት ይጀምራሉ። ያኔ ለእናንተ ጠቃሚ የሆኑ ሰዎች save እያደረጋችሁ ይሄ ሰው ለእኔ ይጠቅመኛል፣ ይሄ ሰው ለእኔ አይጠቅመኝም እያላችሁ አይምሯችሁ እያመዛዘነ የማይጠቅመውን ነገር እየለቀመ እየለቀመ ወደ ጎን፣ ልክ ቆሻሻ ስለማይጠቅመን ያን ቆሻሻ አንስተን garbage ውስጥ እንደምንጨምረው፣ የቆሻሻ ገንዳ ውስጥ እንደምንጨምረው ሁሉ የማይጠቅሙንን ነገሮች ከኛ ገለል እያደረግን አይምሯችን እየበሰለ ጠቃሚ የሆኑትን ነገር ወደኛ እየጎተትን እናስገባለን ማለት ነው። ይሄ የሚሆነው ታዲያ ስታነቡ ነው። እውነት ነው የምላችሁ፣ ስታነቡ ወረኛ ከመሆን ትድናላችሁ። በቃ ሁሉ ነገር ማለት ነው ለእናንተ ምንድን ነው መስሎ የሚታያችሁ? እስኪ ቆይ በቃ ልመርምረው፣ አስተዋይ ትሆናላችሁ። ሰከን ትላላችሁ፣ ችኩል አትሆኑም። ሰከን ብላችሁ ለምትናገሩት ቃል እንኳን ማለት ነው ደቂቃ ትሰጡታላችሁ።
ይሄ የሚሆነው ታዲያ ስታነቡ ነው። አንዳንድ ጊዜ የማያነቡ ሰዎችና የሚያነቡ ሰዎችን ሰምታችሁልኝ አይታችሁልኝ ከሆነ ማለት ነው፣ የማያነቡ ሰዎች ሳያገናዝቡ ዝም ብለው ንግር ነው የሚያደርጓቸው። ይሄን ሰው ያስከፋዋል፣ ይሄን ሰው አያስከፋውም የሚለውን ሚዛናዊ ማድረግ አይችሉም። ምክንያቱም አይምሯቸው ገና አልበሰለም፣ ማስተዋልን አያውቁትም። ዝም ብለው በዘፈቀደ ነው የሚጓዙት። ስለዚህ እንደዛ አይነት ሰው እንዳትሆኑ፣ ሰው እንዲጠላችሁ እንዳትሆኑ። ወይ ይሄ የሚናገረውን የማያውቅ ሰው ነው፣ ይሄ ዝም ብሎ በዘፈቀደ የሚጓዝ ሰው ነው፣ አይምሮ የለቀቀ ሰው ነው እንዳትባሉ፣ ወይም አይምሮ የለቀቀች ሴት ናት እንዳትባሉ፣ ሚዛናዊ፣ አመዛዛኝ፣ አስተዋይ፣ እስኪ ቆይ ይሄ ነገር ትክክል ነው ወይስ አይደለም፣ እስኪ ቆይ ይሄ ነገር በሰዎች ዘንድ ሊያስጠላኝ ነው ወይስ ሊያስወድደኝ ይችላል ብላችሁ ማመዛዘን የምትችሉት አይምሯችሁ ምግብ ሲያገኝ ነው። የአይምሮ ምግብ ደግሞ ምንድን ነው? ንባብ ነው። ንባብ ስታነቡ መልካም መልካም ነገሩን በጭንቅላታችሁ ታስገባላችሁ። አይምሯችሁ ውስጥ አይምሯችሁ የሚሰበስበው ምንድን ነው? Save የሚያደርገው መልካም መልካሙን ነገር፣ መልካም መልካሙን ነገር ነው። ሚዛናዊ ትሆናላችሁ። ኃይል ያለው ሰው ትሆናላችሁ። ቁም ነገረኛ ሰው ትሆናላችሁ። ታዲያ ቤተሰብ እንዴት ታዲያ አንባቢ ሊሆን እችላለሁ? ምክንያቱም እኔ መጽሐፍ ማንበብ አልወድም፣ የተጻፉ ነገሮችን ማየት አልወድም፣ ስልቹ ነኝ፣ ቶሎ ሰለቻለሁ። በተለይ ረጅም ጽሁፍ ሳይ በጣም ሰለቻለሁ ብላችሁ ለምትሉ ቤተሰቦቼ ማለት ነው፣ ምን እመክራችኋለሁ መሰላችሁ? በአንድ ጊዜው የሰው ልጅ ማለት ነው በአንድ ጊዜው የሆነ ነገርን አንብቤ ጨርሳለሁ ሳይሆን በየቀኑ በጥቂት በጥቂቱ ትንሽ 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 እያደረጋችሁ ማለት ነው። ከዛ ምን ትሆናላችሁ? ልምድ ይሆንና አይምሯችሁ ሁል ጊዜ ይናፍቃል። በየቀኑ የምታደርጉት ልምድ ተመሳሳይ ነገር እንድታደርጉ አይምሯችሁ ራሱ በራሱ ይጋብዛችኋል ማለት ነው። ራሱ በራሱ ዛሬ አንድ ሁለት ሶስት መስመር አንብባችሁ ከሆነ ነገም እንደዛው፣ ከነገ ወዲያም እንደዛው። ዛሬ ለምሳሌ ሁለት መስመር ሶስት መስመር አንብባችሁ ከሆነ ከነገ ወዲያ ደግሞ አራት ትደርሳላችሁ። ቀስ በቀስ እያላችሁ ደረጃ በደረጃ ልክ እንደ ሕፃን አስተዳደግ ከፍ ማድረግ ትችላላችሁ ማለት ነው። ስለዚህ በአንዴው ግን አንድ መጽሐፍ እጨርሳለሁ ብላችሁ ካሰባችሁ ስልችት ይላችሁና እፍ ድጋሚ ይሄን መጽሐፍ ገልጬ አላየውም በቃ በቂ ነው ከዚህ በኋላ ምናምን ብላችሁ ተመርራችሁ እንድትጠሉት ይሆናል ማለት ነው። አንዴ ደግሞ ከጠላችሁ በኋላ ድጋሚ ላትገልጡት ነው ማለት ነው። ስለዚህ ያ እንዳይሆን ደግሞ ምንድነው የምታደርጉት? በትንሽ በትንሹ በትንሽ በትንሹ እያነበባችሁ፣ የእውነት ነው የምላችሁ ስታነቡ አንባቢ ስትሆኑ በምን እንዴት እንደምታልፉ ታውቃላችሁ? ሁሉን ነገር በዝምታ የሚያልፍ ሰው ታያላችሁ። ጠቃሚና ጎጂውን ትለያላችሁ። የሆነ ጠቃሚ ቦታ ላይ ደግሞ የምትናገሩት ምጥን የሆነ ነገር ይሆናል። ስታነቡ ምጥን በቃ ምጥን ትሆናላችሁ። ልቅ አትሆኑ በቃ። ከዛ ማንም ሰው ማለት ነው አድኖ እናንተን ይፈልጋችኋል። የእናንተ ጓደኛ መሆን ይፈልጋል። ወይኔ ይሄ ሰው ምን አይነት ቁጥብ ነው! ወይኔ ይህች ሰው ምን አይነት ቁጥብ ናት! ሁሉ ነገሯ የተገራ፣ አነጋገሯ፣ ሌላው ይቅርና comment የምትሰጡት አንባቢ ስትሆኑ የምትሰጡት comment እንኳን የትም ቦታ የትኛውም ሚዲያ ላይ comment ስትሰጡ ብስል ያለ ይሆናል። በዛን ሰዓት የእውነት ነው የምላችሁ comment ኣችሁን ተከትሎ ራሱ የሚመጣ ሰው በጣም ብዙ ሰው አለ። ይሄ የሚሆነው ታዲያ ምንድን ነው? እናንተ ብስል ስትሆኑ። ብስል ደግሞ የሚኮነው ከማንበብ ነው። ከማንበብ ከመስማት። ማንበብ ስትጀምሩ ትሰማላችሁ። ሰው የሚላችሁን ነገር ዝም ብላችሁ ታዳምጡና ከዛ መጨረሻ ላይ ጠቃሚውን ወደ እናንተ ታስገባላችሁ፣ ወደ ውስጣችሁ። የማይጠቅማችሁን ደግሞ garbage ውስጥ ታስገባላችሁ። ልክ እንደዛ ከሆናችሁ ማለት ነው እናንተ ተወዳጅ ተፈላጊ፣ ነገ ማንም ቢሆን የሚፈልጋችሁ ውብ ትሆናላችሁ። በቃ አድሮ ተናፋቂ ነው የምትሆኑት። ወይኔ እሱ ያለበት ቦታ ብንገኝ፣ እሱ ያለችበት ቦታ ብንገኝ የምትባሉ አይነት ትሆናላችሁ። ስለዚህ ውድ ቤተሰቦቼ አንባቢ እንሁን እላለሁኝ። ማንበብ ሙሉ ያደርጋል። የእውነት በጣም ሙሉ ያደርጋል። አስተዋይ እንድትሆኑ ታደርጋላችሁ። መንቀዥቀዣችሁን ትታችሁ ሰከን እንድትሉ ያደርጋችኋል። ሰው ቢጠላችሁ እንኳን ማለት ነው የእናንተ ሕሊና ሰው መጥላት አይፈልግም። ምክንያቱም ሁሉን ነገር እየተረዳችሁ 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 ስትመጡ አይምሮ ባዶ የሆነና ውስጡ ዝም ብሎ የሆነ ሰው ነው ሰውን የሚጠላው፣ ሰውን በቃ ብዙ ነገር ማለት የሚያደርገው ማለት። ስለዚህ እናንተ ደግሞ ከዛ ውስጥ ስላልሆናችሁ፣ ቀና ስለሆናችሁ፣ ሰው እንደመሆናችሁ መጠን አንብባችሁ መለወጥ አለባችሁ። አንብባችሁ ማንም የሚወዳችሁ፣ ማንም የሚፈልጋችሁ፣ ማንም ነገ ብትወድቁ እንኳን ሊያነሳችሁ ተንደርድሮ ወረፋ የሚይዝላችሁ አይነት ሰው መሆን ትችላላችሁ ማለት ነው። እና ውድ ቤተሰቦቼ የዛሬ ምክሬ አንባቢ እንሆን ነው። ሰላም እግዚአብሔር ከኔና ከእናንተ ጋር ይሁን። ሰላም ለሁሉም ለሰው ዘር በሙሉ ፈጣሪ ይስጥልን። ሀገራችን ኢትዮጵያን ፈጣሪ ሰላም ያደርግልን። ሙስሊሙም ክርስቲያኑም የሰው ዘር በሙሉ ሰላም ውሎ ይደርልን፣ ክፋትን ከኛ ያረቅልን። እስካሁን አብሬያቸው የቆየሁት ያብ ሰው ነበርኩኝ። ሰው ሆኖ እንደመገኘት ትልቅ መታደል የለም፣ መስሎ እንደመኖር ደግሞ ትልቅ በሽታ የለምና ሰው ሆነን እንገኝ እላለሁ። ሰላም ሁኑልኝ። Subscribe አድርጉኝ ቤተሰቦቼ።